ምንም አማራጭ የለሽም። ግን ይሄ የእናትሽ ህሊና ጉዳይ ነው። ከይቅርታ ጋር ህሊናዋ ያውቀዋል።
አዎ፣ ህሊናዋ ያውቀዋል። እኔ ብዙ ነገር ለእነሱ እንደከፈል ታውቃለች። በጣም ብዙ ነገር በቃ ምን
አንዳንዴ እኮ ህጉ ህሊናን የሚጻረር ነገር እንትን ይላል። ህጉ ህሊናን የሚጻረር ነገር ላይ ህጉ ቢፈቅድልኝም ህሊናዬ ግን አይፈቅድልኝም። ለምን ከመጀመሪያው ባሌ፣ ከሞተው ባሌ ለልጆቼ የተሰጠ መሬት እኔ ዛሬ ለወለድኩት ባሌ አብሬ አላካፍላቸውም። ለምን? ሀቅ ሀቅ ነው።
እውነት ነው። ሀቅ ሀቅ ነው። አሁን ወንድምሽ እምጣ ትላለች። እጄ ስጠይቃት ጊዜ ዘንድሮ እናቴ ልክ እንደ አባቴ አንቺን ባጣ ከዚህ ጓሮ ላይ ከዚህ መሬት ላይ ማንም ሊያስደርሰኝ አይችልም። አሁን አንቺ ስጭኝና እኔ በስሜ ላድርግ የአባቴን መሬት ድሮ የሰጠሽኝ የትኛውን ነው የሰጠሽኝ ስላት ወንድምሽን ጥሪው ትላለች። አሁን ወንድሜን ስጠረው በቃ ሽማግሌ ይቀመጥ ይላል። እኔ ሽማግሌ የሚቀመጠው ቆይ እኔና እኛና እናንተ እንካከዳለን እንዴ? እናቴ አንቺ የሰጠሽኝ አታውቂውም እንዴ? ለምንድን ነው እንደዚህ የምትይ? ለእኔ ለአንቺ እኔ ክፉ ነኝ እንዴ? እኔ ቢርበኝ አንቺ ትበያለሽ ወይስ አንቺ ቢርበሽ እኔ ዝም ብዬሽ እበላለሁ? ለምን እንዴ ትያለሽ ስላት ጊዜ እነዚህ ልጆችስ የት ይውደቁ ነው የምትይው? እነዚህ ልጆች የት ይውደቁ ነው የምትይው? አንቺ ቆይ አንቺ እሱን ይህን ከወሰድሽ አንቺ ሀገር ታውቂያለሽ፣ ባይሆን ወጠሽ አይተሻል፣ ከተማ አይተሻል፣ ወደ ውጭ አይተሻል፣ ሄደሽ ትሰሪያለሽ። እነዚህ የት ይውደቁ አለች። እና
አሁን ያ መሬት ለስድስት ሊቆረስ ነው። ከእንጀራ አባትሽ ለወለደቻቸው አራት ልጆች እና ለአንቺና ለወንድምሽ፣ አይምሮ እንደሚያመው ወንድምሽ ስድስት ቦታ ሊቆራረስ ነው።
አዎ፣ ይቆራረሳል ስትል ጊዜ ከዛ በኋላ እኔም ህጉም አይሰጥሽም ምናምን ይላሉ ሰው ጉረቤት ማለት ነው ሲሉ በቃ ሁሉንም ከአንቺ ጋር ከምጣላ ሁሉንም አንቺ ተጠቀሚበት ብዬ ትቼ ተመልሼ መጣሁ። ቤቱንም እዛው እንዳለች።
የእንጀራ አባትሽ አያስደርስሽም።
ማንም በዛች በበር አያስረግጡኝም ራሱ፣ አያስረግጡኝም ራሱ። አሁን እንደዚህ ያሉኝ በኋላ ላይ ማንም አያስቀርበኝም፣ እንደማያስቀርበኝ አውቃለሁ። እንደማያስቀርበኝ አውቃለሁ።
እኔ ግን የህግ ባለሙያ ከፈለግሽ ኢትዮጵያ ውስጥ የማውቀው የህግ ባለሙያ አለ። ቁጥሩን ልሰጥሽ ላገናኝሽ ይችላል። ማማከር ከፈለግሽ እሱ።
እንዳለው ህግ ከሆነ ማማከር እፈልጋለሁ። ግን እንዳለው ህግ ከሆነ እኔ የቤተሰብ ቆጠራ ስለሆነ ልክ እንደ ልጆች ነው የማገኘው። ብናማክርም ያው ነው ሊሆን የሚችለው።
Already ጠይቀሽ ነው ይሄንን ያወቅሽው?
ያለው እንደዛ ነው። አማራ ክልል ላይ እንደዛ ነው ያለው።
አንቺ ቤቱን ለምን አትሸጪውም?
እዛ አካባቢ የሚገዛ የለም። ምናልባት ያው እንዳልኩሽም ጠብ ሊነሳ ይችላል እንጂ ያው ቆርቆሮ እንትን ብሎ ነቃቅሎ ይሸጣል። ግን ያን ያህል ደግሞ እንደ ከተማ የሚገዛ የለም። የቀበሌ ነው ብዙ፣ ያን ያህል የተላማ ከተማ አይደለም።
አይ፣ አንቺ አዲስ አበባ ውስጥ ቤት ትገዣለሽ። አሁን ስንት ዓመትሽ ነው ዱባይ?
9 ዓመቴ ነው።
ታዲያ በ9 ዓመት ውስጥ አዲስ አበባ ውስጥ አንድ ኮንዶሚኒየም የሚገዛ ብር አልሰራሽ?
አይ ሀቡ፣ አሁን በቅርብ ሰዓት ላይ የሆነ አክሲዮን የሚባል ነበረ አማራ ክልል ላይ፣ እንደው ስሙን ልንገርሽ እና አደባ ወይም ደግሞ ቁንጫ የሚባሉ ማለት ነው።
ቁንጫ።
ሰፈሩ ነው ቁንጫ፣ የሰውየው ስም አይደለም።
የሰው
ግን ቁንጫ የሚሉት በሰፈሩ ስም ነው። ሌላኛው ደግሞ አደባ ብለው የሚጠሩት እንዲሁ የቀልድ ስም ነው። ዝም ብለው ሰይመውተኝ ነው እንጂ ጌቴ ይጅቡ ነው የሚለው ድርጅቱ ማለት ነው። ከዛ ላይ ወስጄ እስካሁን ያጠራቀምኩትን ይሄ በ10 ወር ውስጥ double ነው የሚሆነው የሚባል ወሬ ሰማሁ። በአጭር ጊዜ ለማደግ ከፈለግሽ ከባድ ነው የሚሆነው። በቃ ሰዎች ናቸው እዚህ ውስጥ የከተቱኝ። እኔ ፍላጎት የለኝም። አንቺ ከተማ ላይ ቤት መግዛት አትፈልጊም፣ ፎቅ መግዛት አትፈልጊም፣ ሰው መኪናውን እየሸጠ ቤቱን እየሸጠ እንደዚህ ሲያስገባ ሲሉኝ እኔም በመሀል ላይ አቋርጬ ሄድኩኝና አምና ላይም ሄጄ ነበረ ማለት ነው። በዛ ከዚህ አደባ ከሚባለው 700,000 ብር፣ ቁንጫ ከሚባለው ደግሞ 400,000 ብር አስገባው እና ሂዳር 1 ቀን ነው ያስገባሁት። 2002 አመቱ አሁን ካስገባሁት ከዛ double ነው የሚሆነው። በ10 ወር double ነው የሚሆነው። በ10 ወር double ነው የሚሆነው። ይታደሳል ወረቀቱ ማለት ነው።
ስንት ሆነልሽ አሁን?
አሁን ይሄ ቁንጫ የሚባለው ድርጅት ጭራሽ ጠፍተዋል፣ የሉ።
ተሳቅቄ ተሳቅቄ ተበላው እንዳትኝ ብዬ።
ከዛ ይሄኛው ደግሞ አደባ የሚባለው ደግሞ አለ፣ ግን እንትን ነበረ። ይሄ ወቅታዊ ሁኔታው በአማራ ክልል የነበረው አዋጅ ነበረ፣ ብር ታግዶ ነበረ። በዛኔ ታገድኩ ብሎ መስጠት አቆመ ማለት ነው።
መስጠት ይባላል። አሁን ምን ይባላል? አሁን ባንክ አይደሉ እነሱ ምንድን ናቸው? እኛ አክሲዮን የምናውቀው ከባንክ ነው የሚገዛው። ምንድን ናቸው? የምን ድርጅት ናቸው?
እኔም እውቅና የለኝም። ሰዎች ናቸው እነንትና ልጆች እንደዚህ ተለውጠውበታል፣ እነንትና ልጆች ቤት ገዝተዋል እንደዚህ ሲባል
አይ ለበላተኛ እንኳን ሰጠች። አዎ አውቀው ያልገዙትን ገዛው ይላሉ። እነዚህ ይኸውልሽ እንደ marketing፣ ይሄ እንደ online business marketing፣ ይሄ ማጭበርበር like እኔ ቤት ሳልገዛ አውቄ መጥቼ ለአንቺ በእነሱ ነው ቤት የገዛሁት ልሽ እና የሆነ ቤት ፎቶ አሳይሻለሁ ምናምን። አንዷም ትመጣና ተመካክረን ነው ለአንድ ድርጅት እየሰራን፣ አንዷም ትመጣና ይኸውልሽ እኔ በእነሱ አክሲዮን ገብቼ የገዛሁት ቤት ትልሻለች። ይከፈላቸዋል፣ ኮሚሽን ይታሰብላቸዋል። አንድ ሰው አሳምነው ባመጡ ቁጥር ይሄ ማጭበርበር ነው።
ከዛ በኋላ አሁን በቃ ምን ላድርግ ምን ላድርግ፣ በቃ እኔ ተስፋ አለኝ ይመጣል ብዬ ተስፋ አለኝ፣ ግን ምንም ተስፋ የለውም። አሁን ሳየው ተስፋ የለውም። አሁን አደባ የሚባለውን ውክልና ሰጥቼ ፍርድ ቤት ለእኔ ፈርዶልኝ 700,000 የሰጠሁትን 800,000 ፈርዶ የወጣሁበትን የወረድኩበትን እንዲከፍላት የሚል ውሳኔ ተፈርዶ ነበረ። ውክልና ሰጥቼ በባንክም ደግሞ ከህዳር 2015 ጀምሮ ባለው በባንክ ወለድ እንዲታሰብ የሚል ውሳኔ ነበረ፣ ግን አላገኘሁኝም። ምንም መፍትሄ የለውም።
ፍርድ ቤት አልታሰረም ታዲያ? ፍርድ ቤት የጣለበትን እንዲከፍል ሳይከፍል ሲቀር ተሯሩጦ አልያዙትም ፖሊሶች?
ተደራጁ ቤት ታገኛላችሁ ተባልን አለ፣ ተደራጀሁ አለ። እስካሁን ድረስ ምንም ለውጥ የለም። በቃ ምንም የተሰማ ነገርም የለም። ውክልና የሰጠው ሰውዬ ማለት ነው።
ስንት ጊዜ ሆነው ከተፈረደልሽ?
አሁን 2 ወር ከተፈረደ።
እኮ። ስለዚህ ታዲያ ቆይ፣ አንድ ሰው ፍርድ ቤት ተፈርዶለት ያ ግለሰብ የተፈረደበት ካልከፈለ ይታሰራል አይደል?
36,000 ህዝብ ነው ያለ። ከዛ ውስጥ አንዷ ነኝ እኔ። 36,000፣ አዎ፣ 36,000፣ አዎ፣ ከዛ ውስጥ ነኝ አንዷ ነኝ።
እናንተ 36 ሺያችሁ ማለት ነው አልጠግባይ ሲተፋ ናችሁ ወይም የብብቱን የቆጡን አውርድ ብላ የብብቷን ጣለች ናችሁ። በላብ ያልሆነ ነገር በላቤ ሰርቼ የማላመጣውን ነገር ስሞክር እንደዚህ ነው የሚሆነው።
በቃ ሰው በአጭር ጊዜ
ህዝብ ተበላ።
ተበላ ሁሉም። የሚገርምሽ እንደውም የኔ እኮ ትንሽ ነው። የኔ 1.11 ነው የተበላሁትኝ።
ሰው ተበላሽ፣ ሌሎቹ ከዛ በላይ ተበሉ አሉ።
ወይ እስከ 11 ሚሊዮን፣ እስከ ስንት ሚሊዮን፣ በቃ እዛ አካባቢ ያለ የአረብ ሀገርም እንደኔው ተበልተዋል። አረብ ሀገር ተሰደው የሚሰሩ እህቶች ማለት ነው።
ይሄ እኮ ስግብግብነት እኮ ነው።
ስግብግብነት በቃ በአጭር ጊዜ።
የሆነ ጠንቋይ ስሙ ጠፋብኝ፣ ብር አባዛለሁ። ጠንቋይ ነው ፓስተር ነው ይቅርታ አድርጉልኝ፣ ብር አባዛለሁ እያለ ስንት ሰውን የተበላው። አበሻ ምን ያህል ጅልና ስግብግብ መሆኑ የምታውቂው በሻንጣ ብር ይዘው ይዘው እየሄዱ አብዛልኝ እያሉ እየሰጡት እየተቀበለ ጀለሴ ነገ በዝቶ ይጠብቃቸዋል፣ በዚህ ሰዓት ተገኙ እየተቀበለ ነገ አብዝቼ ይጠብቃቸዋል። በዚህ ምን ያህል ጅል ቢሆኑ ነው
ጅል። አሁን እኔ ለሰው ላወራ ራሱ አፈርኩኝ። እውነት እኔ ለሰው ላወራ ራሱ አፈርኩኝ። አንደኛ በእምነታችንም አይፈቀድም። ምን የምን ሆኜ ነው ግን የዛን እንደው ምን ምን ሁኜ ነው ምን ነክቶኝ ነው የዛን ጊዜ እንዲህ የሆንኩትኝ? እንትን ፎቁን ልገዛ እኮ ነው በቃ 5-6 ሚሊዮን አድርጌ በ2 አመት በ3 አመት ደህና ቤት ገዝቼ ልቀመጥ ማለት ነው። አዎ ልበላ ስል ተበለውኝና ይሄ አጋጠመኝ።
እንደውም ያንቺ at least አክሲዮን ነው። እነዚህ ብር እናበዛለን። ቆይ ጠንቋዩ ብር ማብዛት ከቻለ ወይም ፓስተሩ ብር ማብዛት ከቻለ ለምን የኔን ብር ያበዛል? ለምን የራሱን አብዝቶ ሀብታም ሚሊየነር አይሆንም? ለምን smart አትሆኑም? ማለት የኔን ብር ከሚያበዛልኝ የራሱን አብዝቶ ራሱ ሚሊየነር አይሆንም? ምን ያደርጋል? ለሚያበዛ ቁጭ ብሎኛል።
የሚገርምሽ እኮ ከዚህ ድርጅት ላይ በጣም ብዙ ሰዎች እንደተባለውም እኮ ቤት ሰርተዋል። ግን በእንትን ነው፣ በትኩሱ ነው። አሁን ወደ 12 አመት ሆኖታል ከተመሰረተ።
ነው። እኔ እንደዚህ አይነት ቢዝነሶችን እንደ ቲያንስ አይነቶችን ስለማቅ ነው። ዓለም ላይ ተሰራጭተዋል። ይኸውልሽ በምንም አይነት እንትን ማለት ነው። ለምሳሌ ቤት ያለው ሰው አንድ ያስፈቅደው ፎቶ አንስተው ወይ ቪዲዮ ቀርጸው ምናምን ያንን እየወሰዱ ይኸውን የገዛው ቤት ይኸውን የገዛው እያሉ ለተለያየ ሰው ቪዲዮ፣ ፎቶ እየላኩ ያሳምናሉ። በቃ ታምኛለሽ።
እውነት ነው።
አንድ የማውቀው ሰው እዛ ቢዝነስ ውስጥ ይገባል አይደለ? ያ ሰው መጥቶ ከነገረኝ አምናለሁ።
እውነት ነው። አንዷ እናቴ ናትኝ እንደዚህ የእነንትና ልጆች እኮ እንደዚህ ተለውጠዋ ነኝ፣ አንቺ እንደው በቃ ዘላለም አለምሽን አረብ ሀገር እንደዚህ እየተገዛሽ ስትለኝ አመንኳት። እውነት መሰለኝ። ኧረ እባክሽ ይሄ እንደው 666 የሚባለው እንዳይሆን በገጠሩ ደግሞ መጥቶ ነው ከተማ አንሷቸው ስል ጊዜ አይደለም አይደለም ትክክለኛ ነው አሉኝ። እዛ እኔም ሂጄ በባንክ ነው፣ በእርግጥ ብሩ የሚገባው በባንክ ነው፣ Receipt ኡም በባንክ receipt ነው። እንደዛ አድርጌ አስገባሁ ማለት ነው። ከዛ በኋላ እነዚህ ቁንጫ የሚባሉት ወደ 14 ናቸው ተደራጅተው የሚሰሩ። እነሱ ወቅታዊ ሁኔታውን አይተው ጠፉ ማለት ነው። ያለውን አማራ ክልል ላይ ያለውን አይተው የተገደሉ ሰዎችም አሉ። ሁለት ሶስት
ክልል ላይ ያለውን አይተው ሰውን የጠፉት ዘርፈው ዘርፈው ሲባነንባቸው የአካባቢው ሰው ራሱ ቀጥቅጦ ነበር የሚገላቸው ለቀው ባይወጡ።
ቤታቸውን ራሱ ቤቱን ራሱ መስኮት ነሽ በር ነሽ ምናምን ሰባብረውታል ብታይ አሁን ራሱ ማለት ነው።
ይበላቸው ለነፍሳቸው ፈሯሽ ቤትና መስኮታቸው ሲሰባበር ለነፍሳቸው ፈሩና ሸሹ። ደህና ብራቸውን በእንደዚህ አይነት የማጭበርበር ወንጀል ዝግት ያደረጉና አሜሪካ ይሄዳሉ፣ ካናዳ ይሄዳሉ፣ አሪፍ ሀገር ሄደው ቤት ገዝተው life ኣቸውን ይኖራሉ። ሲፈልጉ ዱባይ ይመጡና እዚህ ስደተኛ ቤት መግዛት ይችላል። Golden visa አግኝተው ያው ባለሀብት በመሆናቸው golden ቪዛቸውን ገዝተው ቤት ገዝተው ዱባይ ላይ ፏፈሽ ብለው ያገባሉ፣ ይወልዳሉ። Life ኣቸውን ቅብር በድሃ ብር ምን አገባቸው? ቶሎ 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 አጭበርብረው ከሀገር ነው የሚወጡት። ሀገር ውስጥ አይኖሩም። ይሄን ካረጉ በኋላ አብዛኞቹ።
እውነት ነው፣ እውነት ነው። እንደዚህ ነው የሚያደርጉት።
ምንም አይነት
በማያውቀው ቦታ ይሄዳሉ።
እሺ፣ ምንም አይነት እንደዚህ አይነት ነገር አትመኑ። ይሄ ተሰርቶ በላብ ካልሆነ በስተቀር ይሄ በወሬ ውሸት እንዲያርገሽ እንዲያርገሽ ተቀምጦ ብርሽ ወልዶልሽ እንዲሆነሽ እንዲሆነሽ አትመኑ።
አሁን እኔ ያላምንም፣ ሰው ሲደርስበት ነው የማያምነው እውነት ለመናገር።
እኮ ሁላችሁም ግን ከእሷ ተማሩና ይሄ ስህተት እንዳትደግሙት። ከባንክ ካልሆነ በስተቀር አክሲዮን እንዳትገዙ ከባንክ።
አሁን አቡዬ እኔ ይህን ያህል አመት ወንድ ማፍቀር አቃተኝ ብዬሻለሁ። ከወንድ ጋር መገናኘት አልቻልኩም አሉ ብዬሻለሁኝ እና አላወራም፣ እጠቀማለሁ ሁሉም social media ዎችን ግን አላወራም።
ከወንድ ጋር አታወሪ?
አዎ አላወራም። ግን አጋጣሚ ሆኖ አንድ ቀን አንድ ሰው ጋር አወራሁኝ፣ በፌስቡክ ነው። አሁን አወራሁኝና ሲተዋወቀኝ መምህር ነኝ አለኝ። ከዛ እህቴ እያለ ለረጅም ሰዓት አወራኝ። መምህር ነኝ አለና ተዋወቅን፣ አወራን። ሳየው መልካም ሰው ነው። እውነት ሰው አለ እንዴ እንደዚህ እያልኩኝ ቀጠለን ወሬያችን። በቃ ከዛ በኋላ ጠየቀኝ ማለት ነው። ለፍቅር ጠየቀኝ።
እሱ ነው መጀመሪያ friend request ልኮልሽ መቶ በ inbox ያወራሽ? ማን መጀመሪያ ሰላም?
እሱ ነው፣ እሱ ነው። አዎ እኔ ሰዎችን እንትን ብያለሁ ጠይቄ አላውቅም። እሱ ነው add ያደረገኝ።
ከቁንጫ፣ ይቅርታ ያሳቀኝ comment ስላለ ነው። ከቁንጫ ፎቅ ልትገዢ ነበር አንቺማ። ቁንጫ ምን አቅም አለው ፎቅ የሚያስገዛ?
የሰፈሩ ስም ነው፣ ግን ሰው ቁንጫ ነው የሚለው።
ያው በሰፈሩ ስም ነው የሚጠራው ቁንጫ። አይ ቁንጫ ጉድ ሰራን።
ጉድ ሰራ። እውነት በጣም ብዙ ሰው ስለተበላ እዚህ ውስጥም ሊኖሩ ይችላሉ። በእርግጥ
አውቃለሁ አውቃለሁ የሚሉ comment ኦች አይቻለሁ ቅድም።
አዎ እውነታቸውን ነው። በቃ ሊኖሩ ይችላል። እና ደባና ቁንጫ ያልተበላ የለም አማራ ክልል ውስጥ።
እሺ አሁን ደግሞ ቅማል ብለው ይመጣሉ፣ ጠብቁ። እሺ እየመጡ ህዝቡን ይበሉታል። እሺ ውዴ፣ ከዛም በኋላ በፌስቡክ መጣ፣ friend request ላከልሽ፣ መጥቶ hi አለሽ፣ የሚያወራሽ አስተማሪ ነኝ አለሽ።
አዎ አላወራም።
እሺ።
መምህር ነኝ አለኝ። አሁን እኔ ብዙ አላወራም አላወራም እና ብዙ አታወሪም እንደ እንደዚህ እያለ ከዛ ውስጥ ውስጤን እየጠየቀ በቃ ልክ እንደ እህት መስሎ ውስጥ ውስጤን እየጠየቀ ውስጤን ካወራሁት ካወቀ በኋላ ከዛ በኋላ ኧረ ሰው እኮ አለ እንደዚህ ወንድ እኮ አለ ጥሩ አለኝ አልኩኝ እና ከዛ እኔም እሺ አልኩኝ። ያና የተሰበረ ልብ ይዤ አንዴ ግን ልብሽ አይሰበር። እሱ ለካ ወታደር ነው መምህር አይደለም። እና 24 ሰዓት ያወራል፣ ችግር የለበትም።
አዎ ግን
ማታም ያወራል።
ወታደርነት አሳፍሮት ነው መምህር ነኝ ብሎ የተዋወቀሽ?
እኔ እንጃ እኔ አላውቅም።
ወታደርነት እኮ በጣም የሚያኮራ ስራ ነው። ሀገር
አሰልጣኝ ነው፣ አሰልጣኝ የወታደር አሰልጣኝ ነው።
Okay።
ከዛ በኋላ በጣም መልካም ሰው ነው፣ ጥሩ ሰው ነው። እዛ እሺ ብዬ በቃ አንድ እድል ልሞክር፣ ከዛ በኋላ ተወዋለሁ ብዬ እሺ አልኩኝ። ሳየው መልካም ሰው ነው፣ ጥሩ ሰው ነው። እዛ ኢትዮጵያ ውስጥ ሄድኩኝ ማለት ነው። አጅሬው ልጅና ትዳር አለው፣ ሁለት ልጅና ትዳር አለው።
አየሽ፣ እያንዳንዱ ሰው የሚዋሽ ሰው ከጀርባው የሆነ ነገር አለ። ሰው ያለ ምክንያት አይዋሽም። ለምን መጀመሪያ ስራውን ዋሸ? ለምን መዋሸት አስፈለገ? ከጀርባው ሌላ ውሸት አለ። ከቶ ነበር ወይንስ ባለትዳር?
ብር አይፈልግም። በጣም የሚመክር ሰው ነው። ከኔ ምንድን ነው የፈለገው? እኔ ግራ ገባኝ። ከዛ በኋላ ምን የተሰበረውን ልቤን መልሶ ለመስበር ነው ወይስ ሰው አለ እያለ እንደዚህ ለምን ይህን ያህል ጊዜስ? አሁን ወደ 3 አመት ሆነ እና ከዛ ትዳር አለህ አሉ፣ ልጅ አለህ አሉ። እውነት ነው እንዴ ስለው ይቅርታው መናገር ፈርቼ ነው እንጂ መጨረሻ ላይ አንቺ ትክክለኛ ሰው ሆነሽ ትክክለኛ ፍቅር ሲይዝሽ ሳይ በቃ መናገር ስፈራ ነው እንጂ አለኝ፣ ሁለት ልጆች አሉኝ፣ ትዳር አለኝ አለ።
ለምን ካለው ታዲያ ፌስቡክ ላይ ምን ያርመጠምጠዋል?
ለምን ወታደር መሆንህንስ ለመጀመሪያ ለምን ደበክ? ከዛ በኋላ ትዳር ለዓለም እያለህስ ለምን ዋሸህ? ምንድን ነው ያንተ ችግር? በቃ እንደ የተፈጠረ አታውቂም? እንደ የተፈጠረ ነገር አታውቂም እንዴ አለ።
No አይደለም፣ ጥያቄ አልጠየቅሽውም። እሺ ባለትዳር ከሆንክ፣ የልጆች አባት ከሆንክ ፌስቡክ ላይ Messenger ምን ያርመጠምጠሃል? ምን ታደርጋለህ? ከሴት ጋር ለምን ታወራለህ? ባለትዳር ወንድ ከሴት ጋር ለምን ይጻጻፋል?
ጠይቄዋለሁ። ይሄን አሁን አፍ አለኝ እኮ፣ አሁን እኮ ጠይቃለሁ፣ ሁሉን ነገር ማውራት እችላለሁ።
ጎበዝ። ድሮ ልጅ ነበርሽ። ባልሽ ሲቀጠቅጥሽ፣ ውጭ እየሄደ ሲልከሰከስ እየሰከረ ሲመጣ ከአስሯ ጋር ሲጋደም ልጅ ነበርሽ። ዱላ ፈርተሽ ነበር ዝም የምትይው። አሁን ግን አንቺ 29 ዓመት
አሁንማ ሁሉን ነገር አውቃለሁ። እግዚአብሔር ይመስገን።
ጎበዝ።
አሁን እግዚአብሔር ይመስገን ማውራት እችላለሁ፣ መጠየቅ እችላለሁ። አሁን ጠይቄዋለሁ።
ጎበዝ።
ግን በቃ እንዴ ተፈጠረ አለኝ። አሁን ለሁለተኛ ጊዜ እንደዚህ አይነት ነገር ገጠመኝ ማለት ነው። ማለት ያኛውን አሳልፌ የሞከርኩት ደግሞ በዚህ አለፈና በቃ የእኔ ታሪክ ይሄ ነው ያለው ነገር። እና ከዚህ ላይ ያው እንደ እህት የምትመክሪኝን ምከሪኝ።
በስንት መከራ ወንድ አምነሽ ብታናግሪ ከ14 ዓመት በኋላ ልብሽን ለወንድ ልጅ ከ14 ዓመት በኋላ ብትከፍቺ እሱም ከሀዲ ሆኖ ተገኘ።
ከሀዲ ሆኖ ተገኘ። እውነት ሰው አለ፣ ወንድ አለ፣ እንደዚህ መልካም ሰው አለ ለካ እንደዚህ ብዬ።
በእውነት በጣም ያሳዝናል። አልጠበቅኩም ነበር። ሁለተኛው ይሰምራል ብዬ ነበረ፣ ግን it's okay፣ ትምህርት ነው። ግን ማለት ነው ሴቶችዬ፣ በእናታችሁ አንድ ነገር ልንገራችሁ please። ይሄን የምታደርጉ ከሆነ ብዙ ወንዶችን ከመልከስከስ እናስቆማለን። ብዙ ትዳርን ማዳን እንችላለን። የምነግራችሁን ነገር አድርጉ። አሁን የምነግራችሁን ነገር ማንኛውም ወንድ ሲያወራሽ ፌስቡክ ላይም ሆነ ኢንስታግራም ላይም ሆነ ቲክቶክ ላይ ባለትዳርነቱን ካወቅሽ ፖስችው። እናንተ መፖሰት ከፈራችሁ ለእኔ ላኩልኝ ልፖስተው። ሚስቱ ማወቅ አለባት። ሚስቶቻቸው ማወቅ አለባቸው። ባለትዳር ወንድ Messenger ላይ hi ካለሽ post አድርጊው፣ story ሽ ላይ አድርጊው፣ post አድርጊው። ባለትዳር ሆነ ለምንድን ነው የምታወራኝ ብለሽ አዋርጂው። ሁሉም ሴት ተስማምቶ ባለትዳር ወንድ ሲያወራችሁ ካዋረዳችሁት ባለትዳር ሆኖ ሴትን ማውራት ይፈራል። ከአንቺ የሚፈልገው ነገር ካለ ሚስቱን ነው የሚልክብሽ፣ አያናግርሽም። ይህንን አድርጉ። ብዙ ትዳሮችን እናድናለን። ይህን ካረጋችሁ አርፎ ይቀመጣሉ። Screenshot አርጋ ትፖስትብኛለች ብሎ አንድ ወንድ፣ ባለትዳር ወንድ መጥቶ ከአንቺ ጋር አያወራም። ከየትኛውም ሴት ጋር ክብር ካለሽ ባለትዳር ወንድ ሲያወራሽ አርፈህ ትዳርን አክብረህ ተቀመጥ፣ ካልበዛ እፖስትልሃለሁ በይው፣ አዋርጂው። እኔ እናት እና አሁን ይሄ ከተፈጠረ ስንት ጊዜ ሆነው?
ይሄ ከተፈጠረ መስከረም አንድ አመት ሆነው በቃ።
ከሆነ አንድ አመት በቃ ተዘጋጋችሁ ከወታደሩ ጋር?
አልቻልኩም ነበረ ማውራቱን መተው። ከዛ በኋላ መጨረሻ ላይ በቃ ቆረጥኩኝና ተውኩኝ ማለት ነው። ሁለተኛ እንዳትጽፍልኝ አልኩኝ፣ ተውኩት።
No, ማለት አልቻልሽም ነበር። Already እውነቱን ማውቀሽ፣ ባለትዳርነቱን ማውቀሽ፣ አስተማሪ ነኝ ብሎ ዋሽቶሽ እንደሆነ ግን አስተማሪ እንዳልሆነ ወታደር እንደሆነም አውቀሽ like still ትንሽ እስኪወጣልሽ ድረስ፣ ፍቅሩ እስክትረሹ ድረስ እያወራሹ ቆየሽ።
አዎ፣ እያወራሁትኝ ቆየሁኝና ከዛ በኋላ አንቺንም እየተከታተልኩ ስመጣ ራሳችሁን ውደዱ፣ እናንተ እኮ ውድ ናችሁ የምትይውን ሳይ በቃ ራሴን ወደድኩትና ይህን ሁሉ ታሪክ አልፌ ታዲያ እኔ ለዚህ ልሸነፍ ነው እንዴ የሚለውን በውስጥ ያስቤ በቃ ሁለተኛ እንዳታወራኝ ብዬ አላወራውም። አሁን ተውኩት ማለት ነው።
ጀግና። እሺ፣ ግን ምክንያቱ ምን ነበር? ማለት ለምንድን ነው እኔ ያልገባኝ ነገር ማለት ነው። ወታደር ሆኖ አስተማሪ ነኝ ማለት ለምን ፈለገ?
እኔም እሱ አልገባኝም። ሚስትየዋ
እኔ የገባኝ ልንገርሽ፣ ልክስክስ ወንዶች አሉ። አንዳንድ ወንዶች ልክስክስ ናቸው። ሚስቱ እዚህ ጋር ተኝታ አጠገቡ ጀርባውን ሰጥቶ የሚፈልገው ነገር ከሚስቱ ጋር አድርጎ ሲጨርስ ጀርባውን ሰጥቶ Messenger ላይ ከሴት ጋር የሚጻጻፍ።
ሌሊት ሁሉ ነው የሚያወራኝ። የሚገርምሽ ታምኛለሽ?
ባለትዳሩ
ሌሊት ካወራሽ
ስሜት ይሰማዋል። ሴቶች ሲፈልጉት ደስ ይለዋል። በዛችም በዚችም ሴት ሲፈለግ ይሄ ምንድን ነው? የበታችነት ስሜት። የበታችነት ስሜት ስላለበት እዛ ጋም የምትፈልገኝ ሴት አለች፣ እዚህ ጋር ሚስት አለኝ፣ እዛ ጋም ሴቶች ይፈልጉኛል የሚለው ስሜት እሱን ከፍ ያደርገዋል። ለምን? ውስጡ ዝቅ ያለ ስለሆነ የበታችነት ስሜት ስለሚሰማው ለዛ ነው የሚልከሰከሱት። እና በቀላሉ እንዳይታወቅበት አሁን ለምሳሌ ወታደርነቱን ከነገርሽ በቀላሉ ማንነቱን የምታውቂበት ይመስለዋል። ለዛ ዶክተር ሆኖ አስተማሪ ነኝ፣ አስተማሪ ሆኖ ፖሊስ ነኝ፣ እንትን ሆኖ እንትን ነኝ ይላል። ዘበኛ ሆኖ ወይ ሊስትሮ ሆኖ ዘበኛ ነኝ። የሚልከሰከስ ሰው እውነቱን አይናገርም።
እንደ ሳይኮሎጂ አካሚ የኔን ውስጥ ውስጥ ማውራት ለሱ ብቻ ነው የሚቆጨኝ።
አይ፣ ምን ያመጣል ብትነግሪው life ሽን ምን ያመጣል? ምን ያመጣል?
ምንም ምንም አያመጣም። በእርግጥ።
ስለዚህ it's okay። ለማንም ምንም ብታወሪ ማንም ምን ያመጣል? አንቺን የሚያኖርሽ ማን ነው?
እግዚአብሔር ከዚህ ሰዓት ያደረሰኝ ሰው ሲጥለኝ።
በቃ አንቺ ጉዳይሽ ከፈጣሪ ጋር ነው። ማን ምን አለ፣ ማን ምን አለ፣ ምን አገባኝ። እኔ አንዳንድ ሰዎች በጣም ገሩ ሚስጥራችሁን እንትን ያለፈ ታሪካችሁን ሚዲያ ላይ ወጥታችሁ አታውሩ። አውሩ። ከዛ ምን ይሆናል? ማን ምን ያመጣል? ማን ምን አገባው? መጥቼ እዚህ ጋር አወራሁ። እኔ ሀቢባ እባላለሁ። ተወልጄ ያደግኩት አብነት ነው። ቤት አባቴ ሶስት ሚስት አለው። እኔና እህትና ወንድሞች አሉኝ ብዬ እድገቴን የተማርኩበትን ትምህርት ሁሉ ነገር አወራለሁ። ምን ታመጣላችሁ? አወራሁላችሁ። So what? በማንነታችሁ የምታፍሩ ሰዎች፣ የበታችነት ስሜት የሚሰማችሁ ሰዎች፣ የድሃ ልጅ ሆናችሁ የሀብታም ልጅ መባል የምትፈልጉ ሰዎች ናችሁ። እኔ ሰዎች እንዲያከብሩ የምፈልገው ባለኝ ነገር አይደለም፣ በማንነቴ ነው፣ በእኔነቴ ነው። የድሃ ልጅነቴን አውቀው እንዲያከብሩኝ ነው የምፈልገው እንጂ የሀብታም ልጅ መምሰል አይደለም የምፈልገው። ይሄ ራስን መካድ ነው። በራሱ የሚኮራ ሰው ማንንም ምንም አይፈራም። እኔን ያለ ሰው፣ እኔ single በሆነ እኔን ማግባት የሚፈልግ ሰው ስለ እኔ ሁሉን ነገር አውቆ አምኖ ተቀብሎ ካልሆነ አልፈልገውም። ሴተኛ አዳሪ ከነበርኩኝ ሴተኛ አዳሪ እንደነበርኩ ነግሬው አምኖ ተቀብሎ ካልሆነ አልፈልገውም። ገደል ይግባ። በ background ኤ የሚያሸማቅቀኝ የሚያፍርብኝ ሰው ገደል ይግባ። ምን ያደርግልኛል? እኔን ከነ ማንነቴ ያልተቀበለኝ ሰው፣ ከነ ሁሉ ነገሬ ያልተቀበለኝ ሰው ምን ያደርግልኛል? ምንም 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 አያመጣም። በቃ እሱ ውሸታም ሆኖ ተገኘ። በራሱ ስለማይተማመን ዋሸ፣ አለቀ። አስወጣሹ ከህይወትሽ። አንቺ ህይወትሽን ትቀጥያለሽ። እሱ መጥቶ እንደሄደው ደግሞ ሌላም መጥቶ ይሄዳል።
አቡዬ የኔ ጀግና፣ በጣም ነው የማመሰግንሽ በእውነት በጣም እኔ
እኛም በጣም እናመሰግናለን። ይህን በጣም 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 አስተማሪ የሆነ ታሪክሽን ስለነገርሽን፣ በመጨረሻም ፈጣሪ ስራውን ስለሰራ የአንቺ ህይወት ላይ በጣም ተደስቷል። አንቺ በበቀል የምትችይበት ሁኔታ ላይ አልነበርሽም፣ ስስ ነበርሽ፣ ምስኪን ነበርሽ።
በጣም
ፈጣሪ ግን አየሽ፣ እሱ ተበቀለልሽ።
እግዚአብሔር ይመስገን ስለሁሉም ነገር።
ምን ይሳነዋል?
ምን ይሳነዋል? በጣም አመሰግንሻለሁ። እግዚአብሔር ያክብርልኝ። እንዲህ ቦታ ሰጠሽኝ ስላዳመጥሽኝ በጣም አመሰግንሻለሁ። በእውነት እግዚአብሔር ይስጥሽ። ልጆችሽን በጣም
አሁንም በርቺ please። ግን ማለት ነው ራስሽን አትቆጥቢ እሺ። ጥበሺ፣ enjoy አርጊ። Life is short, be happy። ጥበሺ። ካልተሳካ አልተሳካም፣ ከተሳካ ታጣጥሚዋለሽ ህይወትን። ምን ችግር አለው? ለምን 10 ጊዜ fail አታረጊም? Relationship ምንድን ነው ችግሩ? አትሳቀቂ፣ enjoy አርጊ። ምንም ነገር አትጠብቂ። አንድ ቀን እንደሚሄድ እወቂ። ለመሰለሽ አንቺ የምትፈልጊው ዘላለም አብሮሽ የሚኖር ሰው ነው። ዘላለም አብሮሽ የሚኖር ሰው የለም። ጥበሽው፣ enjoy አድርጉ። ካልተመቻቻችሁ ትለያያላችሁ፣ ሌላ ትጠብሻለሽ። ይቀጥላል ህይወት። እሺማ።
እሽማ።
ማንም ዘላለም አብሮሽ አይኖርም። ዘላለም አብሮሽ የሚኖር ሰው አትፈልጊ። ዘላለም አብሮሽ የሚኖረው የፈጠረሽ አምላክ ብቻ ነው። እና አንቺ ነሽ ለራስሽ ዘላለም አብረሽ ከራስሽ ጋር የምትኖሪ። ጥበሺ፣ ሁለተኛ ልጅ ውለጂ፣ ከጠገበ አባሪው፣ ህይወትሽን ቀጥይ፣ ስሪ፣ ኑሪ። አንቺ በራስሽ ገንዘብ እየሰራሽ ነው የምትኖሪው። ወንድ የሚያስተዳድርሽ ሰው አይደለሽም። ስለዚህ በቃ።
እግዚአብሔር ያክብርልኝ። በእውነት በጣም ነው የማመሰግንሽ። ይህን ያህል ቦታ ሰጠሽ ስላዳመጥሽኝ፣ ስለመከርሽኝ እንደ እህት እግዚአብሔር ይስጥሽ። አመሰግንሻለሁ። ልጆችሽን እግዚአብሔር ይጠብቅልሽ። በጣም ነው ልጆችሽን የምወዳቸው አቡዬ።
Thank you ማሪ አዶትዬ፣ አመሰግናለሁ።
በጣም
ሰብልዬ ክበሪልኝ። ጀግና ነሽ አንቺ። አሁንም በዚህ ጥንካሬሽ ቀጥይ።
አመሰግናለሁ። እግዚአብሔር ይስጥሽ። እሺ፣ አስወርጅኝ። እግዚአብሔር ያክብርልኝ።
አሚን አሚን። አቡዬ አሁን ከድሮ ቤተሰቧ ጋር ያላትን የባሏን ቤተሰብ ጋር እንዳትሄድ ንገሪያት። አልችልም ያን ማድረግ። እሷ ልቧ በጣም መልካም ስለሆነ የባሏን ቤተሰቦች እየሄደች ትጠይቃቸዋለች። የባሏን እናት እንደዛ ያሰቃዩትን አፈር ድሜ ያበሏትን ረስታ ታሳክማቸዋለች በብሯ። ይሄ የእሷ ደግነት ነው። እኔ ደግሞ ሰውን over ደግ ሆኖ ክፉ ሁን ማለት አልችልም። እኔ ግን አላደርገውም። አንቺ ታደርጊዋለሽ ወይ? አላደርገውም። አንገቴ ይታረድ፣ አንገቴ ይታረድ። አቅም በሌለኝ ሰዓት የተጫወተብኝን ያስለቀሰኝን ሰው አቅም ሲኖረኝ ልረዳው never አልችልም። ሰው ነኛ፣ እኔ መልአክ አይደለሁም፣ አልችልም። እሷ ግን ቻለች። ፈጣሪ ችሎታውን ሰጣት፣ አደረገች። ኧረ ስለ ቁንጫ፣ አይ ቁንጫ ጉዳ ፈላኩ።